በስልጠናው ላይ ተገኝተው የመክፈቻ ንግግር ያደረጉት አቶ አወጣ ገብሩ የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ ጽሕፈት ቤት ኃላፊ እንደገለጹት በጸጥታ ተቋማት የሚከናወኑ ተግባራትን ሚዲያዎችን በመጠቀም ለሕዝብ እንዲደርሱ የሚጠበቅባችሁን የሙያ ኃላፊነት መወጣት ይገባችኋል ብለዋል።
በሰላሙ በኩል የበኩላችሁን ኃላፊነት እንድትወጡ ይጠበቃል። ዛሬ ውጊያው በማህበራዊ ሚዲያም ሆኗል። በቦምብና በጥይት ብቻ አይደለም። በዚህ ዙሪያ በትክክል እስካሁን ትኩረት ያልተሰጠውን ኃላፊነታቸውን እንድትወጡ ይጠበቃል። ያን እንድትወጡ ደግሞ እናንተ መገንዘብ አለባችሁ።
መንግስትና ሕዝብን እንደ ድልድይ ሆኖ ለማገናኘት በእውቀትና በክህሎት የደረጀ የሕዝብ ግንኙነት ባለሙያ ያስፈልጋል። ስልጠናውም ይህንን ዋነኛ ዓላማ አድርጎ የተሰጠ ነው ያሉት አቶ እንግዳው ጠገናው የቢሮው የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ናቸው።
የስልጠናው ዓላማ የህዝብ ግንኙነት ስራዎቻችን አሁን ባለንበት ነባራዊ ሁኔታ እጅግ በጣም ወሳኝ ከመሆኑ ጋር ተያይዞ የመንግስትና የህዝብ ድልድይ ሆነው የሚያገለግሉ ባለሙያዎች እንደመሆናቸው መጠን ወቅቱ የሚጠይቀውን እና የሚመጥነውን የሙያ ክህሎት፣ እውቀት መታጠቅ የግድ ስለሆነ በዚህ ዙሪያ ነው ስልጠናውን። ስለዚህ የጸጥታ ተቋማትን የምንሰራቸውን ስራዎች ለህዝቡ ጆሮ ለማድረስ፣ ህዝብም ደግሞ የጸጥታ ተቋሙን እየደገፈበት ያለ እና እየሰራቸው ያሉ የህግ ማነው የሰላም ግንባታ ስራዎቻችን፣ የወንጀል መከላከል ስራዎቻችን እና የሰላም ዙሪያ ላይ የሚሰሩ ስራዎችን ወደ መንግስት ለማስተሳሰር ነው። ስለዚህ ያሉባቸውን ክፍተቶች ለመሙላት የጠራ ስልጠና ነው።
አቶ እንግዳው ጨምረውን ባለፉት ጥቂት ዓመታት ተቋርጦ የነበረው ግንኙነታችንን ለማጠናከር በልዩ ልዩ ርዕሶች ላይ ነው ስልጠናው የተሰጠው ብለዋል።
የመጀመሪያው የህዝብ ግንኙነት ምንድን ነው? የህዝብ ግንኙነት ዋና ዓላማዎች ምንድን ናቸው? ተቋማዊ ተልእኮቻችን እና ራዕዮቻችን ለማሳካት የህዝብ ግንኙነት ባለሙያዎችና አመራር ሚና ምንድን ነው? ሊኖረው የሚችለው ግንዛቤ፣ ሊያስገነዘብ የሚችለው ነው ምንድን ነው የሚለውን በዋናነት ይህን ዓላማ መሰረት አድርጎ ነው የመጀመሪያው። ሁለተኛው የህዝብ ግንኙነትና የሚዲያ ስራዎቻችን ላይ ሊኖረን የሚችለው እውቀት፣ ክህሎት እና በህዝብ ውስጥ ያሉ መልካም የሆኑ ስራዎቻችን ሌላው አካባቢ ልምድ እንዲወሰድባቸው ለማድረግ መንግስት የሚያወጣቸው አመታዊ እቅዶቻችን፣ ተልእኮቻችን ለህዝብ ጆሮ ለማድረስ ነው። ሶስተኛው የማህበራዊ ሚዲያ አጠቃቀም፣ ያው በዚህ ሰዓት ማህበራዊ ሚዲያ በበጎ ጎን ከተጠቀምንበት ተቋምና ክልል ሊቀይር የሚችል ነው። አላግባብ ከተጠቀምንበት ደግሞ አገር ሊያፈርስ የሚችል መሆኑን ያው በዚህ 2-3 ዓመት የተገነዘብንበት ሁኔታ አለ። ስለዚህ ይህንን አውቀው በማህበራዊ ሚዲያ አጠቃቀሞቻችን ላይ በሚገባ ተገቢ የሆነ እውቀት፣ ክህሎት ኖሮን ለህዝብ ጆሮ ሊደርስ የሚችለውን በተመጠነና በትክክለኛው መንገድ የማድረስ፣ የተዛባውን ደግሞ የማስተካከል ስራዎች በዋናነት የሚያተኩሩባቸው ርዕሰ ጉዳዮች ናቸው።
የስልጠናው ተሳታፊዎች በበኩላቸው ከዚህ ስልጠና በመነሳት ከጸጥታ ተቋማት ባለሙያዎች ጋር በመቀናጀት የሚጠበቅብንን የሙያ ኃላፊነት እንወጣለን ብለዋል።
ያገኘነው ስልጠና ጥሩ ስለነበረ አቅማችንንም ይጨምራል። ትምህርት እኔ በግሌ ማለት ነው፣ ማለት ለመጀመሪያ ጊዜ ነው ስልጠናም ስወስድም ከተቋሙ እኔ የተሻለ ነገር ይዤ ሄጃለሁኝ ብዬ ነው የማስበው። በስልጠና ባገኘነውን ወስደን ተቋማችን ላይ ያው የተሻለ ከነበረን ነገር ላይ የተሻለ ነገር እንሰራበታለን። ስልጠናውም ጥሩ ነው።
ከዚህ ከስልጠናው በመነሳት ሂደን እኛ የመጣነው የዞን ባለሙያዎች ነን። በርካታ ወረዳ ላይ እየቀሩ እጅግ ወርደው ቀበሌ ላይ የሚሰሩ በርካታ ባለሙያዎቻችን ቀርተዋል። እንግዲህ ያንን ክልሉ የሚያስብበት ጉዳይ ነው። በእኛ ግን በምንችለው ልክ የያዝነውን ወስደን እነሱም ጋር contact አድርገን ወደ ዞንም ቢሆን የሚቻለውን ግፊት አድርገን አምጥተን የጋራ መግባባት ላይ ደርሰን ካለው ወቅታዊ ሁኔታ አንጻር በተለይ ሶስቱ የጸጥታ ተቋማት ማረሚያ ቤትን ጨምረ አራተኛ አለ። እኛ እንደ ዞን አብረን ተቀናጅተን መስራት ያለብን ግን ያልሰራናቸው በርካታ ስራዎች አሉ። እንግዲህ እነዛን በርካታ ስራዎችን መስራት የሚችል አቅምም አለን፣ አቋምም አለን። ስለዚህ የጋራ መግባባት ላይ እንድንደርስ በተለይ ከፖሊስ ጋር አብረን ፖሊስ ጋር እየሰራን አይደለም፣ ከሚሊሻ ጋር አብረን በጋራ እየሰራን አይደለም። እንደዚሁ ማረሚያ ቤት በርካታ ስራዎች የሚሰሩ አሉ ካለው ወቅታዊ ሁኔታ አንጻር። ስለዚህ የጋራ መግባባት ላይ ደርሰን በጋራ ተቀናጅተን ስራዎችን እንጀማመራለን የሚል እምነት አለኝ።
ወቅቱን ያገናዘበ ሙያዊ ክህሎት እንዲኖረን ተከታታይነት ያለው ስልጠና ሊሰጥ ይገባል ሲሉ ተሳታፊዎቹ ጥሪ አቅርበዋል።
ስልጠናው መቋረጥ የለበትም። እንደጀመረ ቢቀጥል ጥሩ ነው። አሁንም ቢሆን ማለት ነው። ማለት ስልጠና ማለት ትምህርት ነው። ማለት ያው discuss አድርገን አንዱ አንዱ ከሌላኛው share አድርገን የምንወስደው ነገር ስለሆነ በሚቀጥለውም እንዲሁ ባይቋረጥ፣ አሁን ወሰድን ከዛ በኋላ መረሳት ምናምን የለበትም ባይ ነኝ። ቀጣይነት ኖሮት ድጋፍም ተከታታይ ድጋፍም እየተሰጠን ከክልሉ ወደኛ ወርዶ ማለት ነው እየተሰጠ ቀጥሎ ስራው በደንብ እንሰራ ነው።
የባለሙያው አቅም እንደዚህ አይነት ስልጠናዎች፣ አጫጭር ስልጠናዎች even ግድ ክልል መጥራት እኮ አይደለም፣ በየዞናችን እየመጡ ክትትልና ድጋፍ፣ አንዳንድ ወቅታዊ current የሆኑ ነገሮችን በተለያዩ ነገር በኢሜይልም በተለያዩ ነገር attach እያደረጉ እነዛን ነገሮች እንድናቅ ማድረግ። ትናንትናም ትናንት ወዲያም የነበሩ አመራሮች ብቻቸውን ሰርተው ለውጥ የሚመጣ ይመስላቸዋል። ባለሙያው ካልተካተተበት እንኳን የህዝብ ግንኙነት ባለሙያ ሌላው መንግስት ያስፈልገኛል ብሎ ያስቀመጠው የሙያ መደብ ካልተካተተ ስራው በውጤት ሊታጀብ አይችልም።